ልቤ ከአንቺ ሌላ ማንንም ሰው አይቀበልም። አደይ፣ ሁሌም ይሄንን ነገር አስታውሽሽ።
ዴቭ፣ ወሰንክ በቃ ልትሄድ ነው?
መቼም ካጠገብሽ አልለይም። መቼም አልሄድም አደይ።
ዴቭ፣ እባክህ እንደዚህ አይነት ነገር ውስጥ አትክተተኝ። በይሉኝታ ፍቅር ህይወት ውስጥ እንዳትገቢ።
ሰላም እንዴት ናችሁ? ውድ ቻናል ቤተሰቦች በመላው ዓለም ያላችሁ፣ ለቻናል አዲስ የሆናችሁ ቻናሉ subscribe እንዲሁም ደግሞ like፣ share በማድረግ ቤተሰብ ሆኖ የተወዳጁና አስተማሪው አደይ ድራማ ዛሬም በአዲስ ክፍል ይዘን መጥተናል። ኤላ እንግዲህ በጸና እንደታመመ አይተነዋል። ሊሊንም ቢሆን ሊያግዛት አልቻለም፣ አብሯት አልሄደም። አብሯት እንዲሄድ ደግሞ ቅንና ኪንጎን ለመጠየቅ በሄደችበት ሰዓት ነበር ሌቦች ሊያጠቁ ሲያሯሩጧት፣ ግን ደመቀ ያው እንግዲህ ከኋላዋ መጥቶ ምን ታደርጊያለሽ እዚህ ብሎ ከተደበቀችበት ቦታ ሲጠይቃት ተመልክተናል ማለት ነው። ታዲያ እሷም አክስቷ እያሳደደቻት እንደሆነና የፍርድ ቤት ቀጠሮ ኖሮባት አብረዋት እንዲሄዱ ስትጠይቅ ከአንዳንድ እሺ ብሏት አብሮነቱንም ገልጾላት አብሯት እንደሚሄድ ነግሯት እንግዲህ አብሯት ሄዷል ማለት ነው። እሱ ደግሞ እንግዲህ ሄዳ ነበረ ሊዲያ ወደ ኤላ ማለት ነው። ኤላን እየጠየቀችው ነው። ኤላ ግን ደህና ነኝ እግዚአብሔር ይመስገን ብዙም አላመመኝም፣ ለዛ ነው ያልነገረች ሊሊ ብሏታል። በተኛበት ሄዳ ነበር ያስደነገጠችው። ካጠገቡ አቅፈዋለች። እሱ ግን አትጠጊኝ እባክሽን፣ እንደዚህ ሆነን ሊሊ ብትመጣ ይከፋታል ብሎ ከሱ ህመም ይልቅ ለእሷ ደህንነት ሲጨነቅ ተመልክተናል። በሌላ በኩል ዴቭ ፍቅሩ አገር ሽቶበታል። እጅግ በጣም እንደሚወዳትና ጥሏት እንደማይሄድ መሄድም እንደማይችል እየነገራት ነበረ። ነገር ግን የአደይ መልስ ግን ለምን ቀረህ ልትሄድ እንደሆነ ሊዱ ነግራኛለች፣ መሄድ አለብህ እያለችው ነው ማለት ነው። ስለዚህ እዛ ብትሄድ የበለጠች ሴት ልታገኝ ትችላለች፣ እግዚአብሔር እመን እያለች ስትመክረው ተመልክተናል። እሱ ግን እውነትሽን ነው ልትሄድ ወሰንክ ወይ ስትልም ጠይቀዋለች በኋላ ላይ። እሱ ግን ልቤ እምቢ አለኝ አንቺን ጥሎ መሄድ ሳስበው ከሄድኩኝ አንቺን መቼም አላይሽም አላገኝሽም ብሎ እየነገራት ነበር። አደይ ግን እንደሱ አትበል ስትል የእሱ ጥያቄ ሄድ ካልሽኝ እሄዳለሁ፣ ቆይ አትሄድ ካልሽኝ ደግሞ አልሄድም፣ የምትይኝን ቃል ፈጽማለሁ እያላት ነው። ነገር ግን አደይ እዚህ ነገር ውስጥ አትክተተኝ እባክህን፣ በአንተ ህይወት እኔ ልወስን አልችልም ብላ እየነገረችው ነው። እሱ ግን እንግዲህ እንዳልሽ ይሆናል እሺ ብሎም ሀሳቧን የተቀበላት ይመስላል። ፍቅርም እንግዲህ አብራ ስላየቻቸው በአደይ ላይ ከባድ ነገር ለማድረስ ስትሞክር ተመልክተናታል። ከሱ ጋር ለምንድን ነው ከስር ከስሩ የምትከተዩ አይፈልግሽም ስትል እኔ ከአንድ ቤት ሆኜ እሱ ጋር ማቆም አልችልም፣ አብረሽ ልታይን ትችያለሽ ግን ነገር የለንም ብትል ፍቅር ግን አጥምደሸዋል በማለት እንግዲህ አደይን ስትይዛት እንግዲህ አደይ ትዕግስቷ ስላለቀ ዛሬ ላይ በጥፊ እንግዲህ ገብታላታለች ፍቅርን። እንዴት የቤት ሰራተኛ ሆነሽ እኔም በጥፊ ትመችኛለሽ በማለት በእሷ ላይ ዛቻና ጩኸት ስታደርስ ዴቭ ደርሶ ነበረ። ምንድን ነው ብሎ ሲጠይቅ ያለውን ጉዳይ ስታስረዳውም በፍጹም እሷ ይሄው መኝታ ድራሴ መታ ክፍሌ ድረስ ልትገለኝ ስትል አደይ ይህን አታደርግም፣ አንቺ የሆነ ነገር አድርገሻት ነው በማለትም እሷ ላይ እንደገና ጮሆባት እየተጸጸትኩ ነው ባደረግኩት ስራ እንድትጸጸት አደረግሽኝ ብሎ ፍቅርን ወቅሷታል ማለት ነው ዴቭ። እንግዲህ ዴቭ ዛሬ ላይ ለሊዱ አደይን እንደማይተዋት በጣም እንደሚወዳትና እሷን ለማስቀናት ከፍቅር ጋር እንደሆነ ግልጽ አድርጎ ነግሯታል። ይሄን የሰማችው እንግዲህ ሊዱም እንኳን ፍቅርን ተውካት የአደይን ጉዳይ ይቀራል ወደፊት ማሚና ዳዲ ያስቀሩታል በማለት ይህን ሀሳብ ሰጥታ ማንም ሰው በእኔ ህይወት አይወስንም ብሎ ዴቭ አስረግጦ ነግሯታል። ነገር ግን እንግዲህ ይህን ይዛ ሂዳ ደግሞ ለፍቅር ወንድሜ አይፈልግሽም፣ ከወንድሜ ራስ ውረጂ እንደማይፈልግሽና አደይን ለማስቀናት ብሎ ከአንቺ ጋር እንደሆነ አስረግጦ ነግሮኛል ብላ ነግራታለች ማለት ነው። ነገር ግን ፍቅር እኔን ነው የሚወደው ያፈቅረኛል፣ አንቺ ምን አገባሽ ስትል ተከራክራታለች። ወንድሜ አይወድሽም፣ ባክሽን ህይወት ውስጥ አትግቢበት፣ እባክሽን አታሰቀው ያለቻት ነው። ፍቅር ግን በሄደበት ሁሉ ነው የምትከተለው። ዴቭም እንዳስጠላችሁና ከእሷ ጋር ምንም አይነት ህይወት እንዲኖረውም አብሯትም መሆን እንደማይፈልግ ሁሉ በግልጽ ሲናገር ተመልክተነዋል። እንግዲህ በር አንኳኩታ ስትመጣም እንደሰለቸችውና የለም ብለሽ መልሻት ብሎ ለሊዱ ሲነግራት ተመልክተናል ማለት ነው። በዚህ ልክ እንግዲህ ክንጎና አደይም ተገናኝተው ነበር። ድንገት ስታልፍ በመንገድ አግኝታ ሰላም ብለዋለች። ስለ ደመቀም ጠይቀው ደመቀ የት እንደሄደ አላወቅኩም ብሏታል። ያው ከሊሊ ጋር ስለሄደ ተለያይተው ነበረ።
ቁመሽ አውሪኝ ይላታል። አሁንም ጀመረ ሆይ ስትልም እሺ በቃ ሂጂ እያለ የሚያሳዝን ፊት አይተንበታል ኪንጎ ማለት ነው ባደይ ላይ። እሷም ያው የተወሰነ ምን ላውራህ ምን ትፈልጋለህ ብላ ብዙም ልታወራውም ፈቃደኛ ስላልነበረች ትታው ነበር የሄደችው ማለት ነው። ዛሬ ላይ ሊሊ ደስታዋ ተመልሶ አክስቷንም እንደምታሸንፍ ከህግ አካላት የተነገራትን መልእክት ይዛ እንግዲህ ከኪንጎ ጋር ከደመቀ ጋር ተመልሰው ወደ ቤት ሂደዋል። ያለውን ጉዳይ ደግሞ ለምትወደው ለኤላ እያካፈለችው ነበር። ኤላም መልካም ነገር ብቻ አትጠብቂ፣ ምናልባት መጥፎ መልስ ቢሆን እንኳን ሲላት በፍጹም አሸንፋለሁ የራሴን ቤትም ስራም ይኖረኛል ስትል ደስ ብሏት እንግዲህ ደስታሽ ያስደስተኛል፣ ሁሌም ከጎንሽ ነኝ፣ አግዝሻለሁ እያላትም ኤላ እንግዲህ ደመቀም ሰው ቤት አድርሷት ተመልሶ ሲሄድ ተመልክተነዋል። ለጓደኛውም ሄዶ የሊሊን ታሪክ ሲያወራው ነበር ለኪንጎ። በጣም የሀብታምና የለጥጥ ልጅ ናት፣ ግን አክስቷ ንብረቷን ወርሳባት እንግዲህ ስታሰቃያት ኖራ ነበር። አሁን ላይ ልታሸንፍ ነው እያለም ሲነግረውም እንግዲህ ስንት አይነት ህይወት አለ ሲልም እንግዲህ ኪንጎ ሲደነቅም አድምጠናል ማለት ነው። ሊሊ ታዲያ ደስታዋን ለማካፈል ወደ አደይም አቅንታለች። አደይን አግኝታታለች ማለት ነው። አደይ እንግዲህ ስለ ዴብ ጉዳይም ስታማክራት ነበር። የዴብ እኮ ሁሌ ነው የሚወድሻለሁ የሚል ቃል ከኔ ጠፍቶ አያውቅም ይወደኛል ስትልም ነግራታለች ማለት ነው። እንግዲህ ታፈቅሪዋለሽ ወይ ስትላት በፍጹም አላፈቅረውም ግን ያሳዝነኛል ስትልም ገልጻ ሊሊ በፍጹም የይሉኝታ ፍቅር ህይወትሽ እንዳይበላሽ እንድትገቢ አልፈልግም። ስለዚህ በደንብ አስቢበት፣ ወደፊት ትክክለኛ የምታፈቅር ሰው ቢመጣ ህይወትሽና ግንኙነትሽ የተበላሸ ስለሚሆን በይሉኝታ ተገፋፍተሽ የማይሆን ህይወት እንዳትጀምሪ በደንብ አስቢበት ብላ የእህትነት ጓደኝነቷ ምክር ሰጥታታለች። አደይም እንዳንቺ አይነት እህት ጓደኛ ብቻ ልዩ ሰው በህይወቴ ያገኘሁሽ ምርጥ እህቴ መካሬ እሰማለሁ ስትል በፈገግታ ስትመልስላትም አድምጠናታል ማለት ነው። ታዲያ አሁን ላይ ሊሊ እንደምታሸንፍና የፍርድ ቤቱን ቀጠሮ አክስቷን አሸንፋ እንግዲህ ለእሷ እንደሚፈረድላት ከፍርድ ቤት ፍንጭ እንደተሰጣትና ደግሞ ገንዘቡ ከመጣ እኔና አንቺ ፈታ ያለ ህይወት ነው የሚኖረን፣ ስራ አብረን ነው የምንጀምር ብላ እንግዲህ ደስታም አብስራታለች ማለት ነው። ይህን ሲመካከሩ አድምጠናቸዋል። በሌላ በኩል ደመቀና ኪንጎ እንግዲህ አብረዋሉ ማለት ነው። አብረው ተገናኝተዋል። የሄደበትን ጉዳይ ካወራው በኋላ ዛሬ ላይ ግን ምንድነው ስራ ወጥተን መስረቅ አለብን፣ ገንዘብ ለአሸናፊና ለሮማን ገጠር ላይ ለምትሰቃየው ሴት ገንዘብ መላክ አለብኝ። ይህን ማድረግ የምችለው ደግሞ ሰርቄ እንጂ ሰርቼ አይደለም፣ ተፍ ተፍ ልበል እንበል ሲለው ኪንጎ ያው እንግዲህ ተማሪ ተመራቂ ነኝ፣ ህይወቴ እንዲበላሽ አልፈልግም፣ እኔ እስር ቤትን መግባት አልፈልግም፣ ደስም አላለኝ ይህን ስራ፣ ስለዚህ አንተ ሄድ እንጂ እኔ አልሄድም ሲለው ድሮም አትወድም እኔ ከፋፍቼ እንጂ ወደዚህ ስራ የመጣኸው በማለትም እንግዲህ እሱ ራሱ ብቻውን ወጥቷል ማለት ነው። ያው እንግዲህ ካጋጠመው ነገር ስልክ ሰርቆ ሲሮጥ እንግዲህ ባለ ስልኩና ባለ ንብረቱን ሲከታተለው ሲያሯሩጠው ከቅርብ ርቀት ተመልክተናል። ታዲያ ጉዳትም አድርሰውበታል በደመቀ ላይ። እንግዲህ ደመቀ አይኖቹን የተመታ ይመስላል። ራሱን ይዞ እንግዲህ ከተወሰነ ሩጫ በኋላ ራሱን ስቶ ሲወድቅ ተመልክተነዋል። እንግዲህ የህግ አካላት የያዙት ወይስ ባለ ንብረቱ ይደርስበት ባናቅም እዛው ላይ ኩርትም ብሎ ሲወድቅ ተመልክተነዋል። ይህን ነገር ያደረገው ደግሞ እንግዲህ ለሮማንና ለአሸናፊ ሊልክ እንደሆነ ገንዘቡን ቀድሞ ሲናገር ሰምተነዋል። ለራሱ ጥቅም ብቻ ሊያውለው እንዳልሆነ ማለት ነው። ይህን ነገር አሁን ኪንጎ እንግዲህ አልሰማም። ጓደኛ ያደራ ራስህን ጠብቅ ብሎ መክሮ ነበር የላከው። ነገር ግን ያላሰበው ነው እንግዲህ የገጠመው ማለት ነው። በሚያሳዝን ሁኔታ ራሱን ስቶ ሲወድቅም አይተነዋል። ለሊሊም ቢሆን አለሁልሽ፣ ከዚህ በኋላ አብሬሽ ነኝ እመላለሳለሁ ብሏት ነበር። ምክንያቱም ኤላ ስለታመመ አብሯት መሄድ እንደማይችል ቀድማም ነግረዋለች። ሂዶም አይቶታል ማለት ነው። ኤላም እንግዲህ ታሟል። ያው እንግዲህ ብዙም ባላመመኝም ቢልም በእርግጥ ከአልጋ ላይ እንግዲህ ተኝቶ ነው የሚውለው ማለት ነው። ሊዱንም በዛ መልኩ አስቆጥቶ ከቤት እንግዲህ እንድትወጣም አድርጓታል። ምክንያቱም ለምለም ስለማትፈልግ እዛ ቦታ እንድታየው አብራ ስለማትፈልግ እሱም ቢሆን አሁን ላይ ብትሆኝም እሷን ደስ ስለማይላት እዚህ ቦታ እንድትሆኝ አልፈቅድም ብሎም ሲነግራት አድምጠናል። አድማጭ ተመልካቾቼ ደመቀ ከባድ ጉዳት ይደርስበት ወይስ ደግሞ ፖሊሶች ወይስ ባለንብረቱ ይደርስበት ይሆን? የእናንተንም ግምት አስተያየት በ comment ግለጹልኝ። የአደይ ድራማ እዚህ ላይ ነበር ያበቃው። ቀጣይ ክፍል ይዘን እንመጣለን። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe፣ ቪዲዮውን ደግሞ like፣ share በማድረግ ቤተሰብ ሁኑ። አብራችን ስለቆያችሁ አመሰግናለሁ።